ሰላም ተወዳጆች፣ በያላችሁበት የእግዚአብሔር ሰላም፣ ጤና፣ እረፍት ለሁላችሁም ይሁን። መጋቢ አሻግሬ እባላለሁ። ዛሬ ደግሞ የእግዚአብሔርን ቃል አብረን እናጠናለን። የማቴዎስ ወንጌል ምዕራፍ 5፣ 6፣ 7ን የተራራው ስብከት የሚለውን አብረን ጥናት ጀምረናል። ዛሬ ሁለተኛውን ክፍል ከማቴዎስ ምዕራፍ 5 ከቁጥር 4 ያለውን ክፍል አብረን እናጠናለን። ሁሌም እንደምለው ምናልባት የማካፍላችሁ የእግዚአብሔር ቃል ከጠቀማችሁ ሌሎች ደግሞ ተጠቃሚ እንዲሆኑ share በማድረግ ደግነታችሁን እንድታሳዩ በጌታ ፍቅር አሳስባለሁ። ፌስቡክ ላይ፣ ቲክቶክ ላይ እንዲሁም ደግሞ በዩቱብ ቻናሌ ላይ ታገኛላችሁ። Subscribe በማድረግ፣ share በማድረግ መልእክቱ ለሌሎችም እንዲደርስ እንድታደርጉ በጌታ ፍቅር ጠይቃችኋለሁ። ዘመናችሁ የተባረከ ይሁን። ክፉ አይንካችሁ፣ እግዚአብሔር ይባርካችሁ። ዛሬ እንግዲህ የምንመለከተው የማቴዎስ ወንጌል ምዕራፍ 5 ቁጥር 4 ላይ ያለውን ነው። ትላንት ቀድመን ባለፈው ምዕራፍ 5 ቁጥር 3 ላይ ያለውን በመንፈስ ድሆች የሆኑ ብፁዓን ናቸው መንግስተ ሰማያት የእነርሱ ናትና የሚለውን ክፍል አብረን አይተናል። ዛሬ ደግሞ የምንመለከተው ማቴዎስ 5:4 ላይ የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና የሚለውን ክፍል አብረን እናጠናለን። የሚያዝኑ ብፁዓን ናቸው ይጽናናሉና፣ መጽናናትን ያገኛሉና የሚል እግዚአብሔር ቃል እናገኛለን። ቁጥር 4 ላይ እንግዲህ ስለ ብፁዕ ስለሚለው ሐሳብ ባለፈው አንስቻለሁኝ። ብፁዕ የሚለው ደስተኛ የሆነ፣ ደስተኛ የሆነ፣ የተባረከ የሚሉ ፍቺዎችን በውስጡ ይዟል። እንግዲህ ዛሬ የምንመለከተው ሐሳብ በውስጡ የሚያዝኑ ሰዎች፣ ሐዘንተኛ የሆኑ ሰዎች፣ ይህ ተቃራኒ ነው። እንግዲህ ሐዘንተኛ የሆኑ ሰዎች ደስተኛ ይሆናሉ ወይም ደግሞ ብፁዓን ናቸው የሚለው ሐሳብ ምን ማለት እንደሆነ ከዚህ ከእግዚአብሔር ቃል አብረን እናጠናለን እና ይህንን ለማብራራት በተለይ የተወሰኑ ክፍሎችን ከእግዚአብሔር ቃል አብረን እንድናነብ እፈልጋለሁ። ማቴዎስ ወንጌል ማቴዎስ ምዕራፍ 5፣ 9 ከቁጥር 36 ላይ አንድ እንዲህ የሚል ቃል አለ። ብዙ ሕዝብም ባየ ጊዜ እረኛ እንደሌላቸው በጎች ተጨንቀው ተጥለውም ነበረና አዘነላቸው ይላል። እዚህ ጋር ሐዘን እናያለን እና ኢየሱስ ያዘነላቸው፣ ሐዘን የተሰማው ምን ሲሆን ነው? ብዙ ሕዝብም ተጨንቀው ተጥለው ባየ ጊዜ ምን አደረገ? እረኛ እንደሌላቸው፣ ወዲያ የሚያስወጣ የሚያስገባ እንደሌላቸው ሲያይ ጊዜ አዘነላቸው፣ በልቡ ሐዘን ተሰማው ብሎ የእግዚአብሔር ቃል ይናገራል። እንግዲህ ይህ ሐሳብ ትክክለኛ ፍቅር ሲኖረን በወደቁ ሰዎች፣ በተጣሉ ሰዎች መሳለቅ መሳቅ ሳይሆን የሚቀናን ሐዘኔታ ይሰማናል። ጌታ ኢየሱስ ተጥለው ወድቀው እና ሚያያቸው፣ ሚያግዛቸው፣ ሚመራቸው ሰው እንደሌላቸው ሕዝቡ ባየ ጊዜ ማቴዎስ 9:36 ላይ እንዳየነው አዘነላቸው ይላል እና የሰው ውድቀት፣ የሰው ኪሳራ፣ የሰው ማጣት፣ የሰው መታመም፣ የሰው ብቸኝነት ምን ያደርገው ነበር ይላል? ያሳዝነው ነበር። አየ፣ አዘነላቸው ይላል። በዚሁ ሌላ ክፍልም ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 7 እስከ 8 ደግሞ ስናነብ ጻድቅ ሎጥም በመካከላቸው ሲኖር እያየና እየሰማ ዕለት ዕለት በአመፀኛ ስራቸው ጻድቅ ነፍሱን ያስጨንቅ ነበር፣ ያዝን ነበር ብሎ ይላል እና ነፍሱን ያስጨንቅ ነበር ብሎ ይላል። እግዚአብሔርን ስንወደው እግዚአብሔር የሚያስደስተው ነገር ያስደስተናል። እግዚአብሔር ደግሞ የሚያሳዝነው ነገር ደግሞ ያሳዝነናል። ሎጥ ነፍሱ ታዝን ነበር። ለምን? በየዕለቱ የሚያየው የግብረ ሶዶማውያን፣ የአመፀኞች፣ ክፉ ነገር የሚሰሩ፣ ኃጢአትን የሚሰሩ ሰዎችን ሲያይ ነፍሱ ታዝን ነበር፣ ነፍሱን ያስጨንቅ ነበር ብሎ ይላል። እግዚአብሔር አዳነው ብሎ ከዚያን ከስር እንመለከታለን። ሌላ በዚሁ ሌላ ለዚህ ማብራሪያ ለሰዎች ርኅራሄ ምሕረት ካለን እናዝናለን። ሐዘን የርኅራሄ የፍቅር ምልክት ነው እና ፍቅርና ርኅራሄ የሌለው ሰው ለሌላው ሰው አያዝንም። እግዚአብሔር በተለይ ሰዎችን እንድናገለግላቸው እግዚአብሔር ሲጠራን ለሰዎች እንድናዝንም ነው፣ እንድንራራም ነው። ርኅራሄ በውስጡ ሐዘን አለ እና የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና። ምን አይነት ሐዘን የሚያዝኑ? የሰዎችን ውድቀት አይተው፣ የሰዎችን ድካም አይተው የሚያዝኑ እና አገልጋይ በተለይ አገልጋዮች በዋናነት ጌታ ሲጠራን ሰዎችን ከውድቀታቸው እንድናነሳቸው፣ እንድንጠቅማቸው፣ ግራ የገባቸው መንገድ የጠፋባቸውን መንገድ እንድናሳያቸው ነው፣ እንድናዝንላቸው ነው እና የሚያዝኑ ብፁዓን ናቸው። እና በተለይ ሐዘን ደግሞ ወደ መጸለይ ወደ ማገልገል ይመራናል እና በጣም ብዙ charity ስራ የሚሰሩ ሰዎችን እነ ማዘር ትሬዛን ሌሎችንም በጣም ትልልቅ charity ስራ የሰሩ ሰዎችን፣ ሰውን ለመርዳት ዋጋ የከፈሉ ሰዎችን ስታዩ ከሐዘኔታ ነው። ሲያዩ አዘኑ ይላል። ሲያዩ በቃ ልባቸው ተሰበረ። ከዚህ የተነሳ የሚከፍሉትን ዋጋ ሁሉ ከፈሉ እና ሐዘን ምን ያደርጋል? ለሰዎች እንድንጸልይ፣ ሰዎችን እንድናገለግል፣ ወደ ሰዎች እንድንሄድ ያደርገናል እና ብፁዓን ናቸው መጽሐፍ ቅዱስ የሚለን የሚያዝኑ ናቸው፣ ሐዘን ያላቸው፣ ለሌሎች ልባቸው የሚራራ፣ ለሌሎች ፍቅር ያላቸው ሰዎች ብፁዓን ናቸው ይላል። በመጨረሻም ሁለተኛ ቆሮንቶስ 7:10 ላይ እንዲህ ይላል፣ እንደ እግዚአብሔር ፍቃድ የሆነ ሐዘን ጸጸት የሌለበት ወደ መዳንም የሚያደርሰውን ንስሐ ያደርጋል፣ የዓለም ሐዘን ግን ሞትን ያመጣል ይላል እና ይሄ በተለይ እንደ እግዚአብሔር ፍቃድ የሆነ ሐዘን ለሰዎች በመራራት የሆነ፣ ለሰዎች ባለን ፍቅር የሆነ፣ የሰዎች ውድቀት፣ የሰዎች መታመም፣ የሰዎች በቃ የሆነ የሰዎች ድካም ውስጥ መግባት ስለነሱ ከዳር ሆኖ ከመክሰስ፣ ከዳር ሆኖ ከመሳደብ ይልቅ፣ ከዳር ሆኖ ወቀሳንና የተለያየ ነገር ከማቅረብ ይልቅ ዝቅ ብለን ስንጸልይላቸው፣ ስናዝንላቸው ይሄ የጌታ ልብ ነው እና ጌታ እንዲህ አይነቱ ሐዘን ወደ መዳን ያደርሳል ይላል እና ወደ ንስሐ ያደርጋል ይላል። እግዚአብሔር ይባረክ። እና ዛሬ የማሳያችሁ እግዚአብሔር ቃል እንግዲህ ከማቴዎስ ምዕራፍ 5:4 ላይ የምናገኘው ይህንን ሐሳብ ነው። የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉ። እግዚአብሔር ለሰዎች ብለን ዋጋ ስንከፍል እውነተኛ ደስታ ይሰማናል። ሰው ስንረዳ፣ ሰዎችን ስናግዝ፣ የወደቁ ሰዎችን ስናነሳ፣ የታመሙ ሰዎችን ስናነሳ፣ ስንጸልይላቸው፣ ብቸኛ የሆኑ ሰዎች ከጎናቸው ስንቆም እግዚአብሔር ከጎናችን ይቆማል። እግዚአብሔር ዘመናችሁን ይባርክ እና መጽሐፍ ቅዱሳችን የሚያዝኑ ብፁዓን ናቸው። እግዚአብሔር የሐዘን ልብ በውስጣችን ይክተት። በተለይ አገልጋዮች ልባችን ለሰዎች ማያዝን ከሆነ አገልግሎት በሐዘኔታ መሆን አለበት። አገልግሎት ሌሎችን ለመርዳት ከመፈለግ መሆን አለበት። ከጭካኔ ከጥቅም አንጻር ሳይሆን ለሰዎች ሰዎችን ለመርዳት በሐዘን ነው አገልግሎት መጀመር ያለበት። ሰዎችን ለመጥቀም መሆን አለበት። እግዚአብሔር ዘመናችሁን ይባርክ። ክፉ አይንካችሁ። ይሄ ቃል በእውነት በእናንተ ሕይወት ለውጥ ያምጣ፣ በሌሎች ሰዎችም ሕይወት ለውጥ እንዲያመጣ ቃሉን share በማድረግ ይህንን ቃል በማካፈል አብራችሁኝ የጌታን ቃል እንድታገለግሉ ጠይቃችኋለሁ። እግዚአብሔር ይባርካችሁ። ሰላም ዋሉ። ተባረኩልኝ።